ሩታ ከአብርሽ ይልቅ ዳኒ ይሻልሻል። ዳኒ ምርጫሽ ብታደርጊ ጥሩ ህይወት ትኖሪያለሽ። ከአብርሽ ጋር ደስታ የለሽም። ከኔ ጋር ብትሆኚ ግን የተሻለ ደስታ አለ። በእርግጠኛ ነኝ፣ እርግጠኛ ነኝ ደስተኛ አይደለሽም ከአብርሽ ጋር ባለሽ ህይወት። ስለዚህ ከኔ ጋር ለምን አትሆኝም? ለምንድን ነው ጊዜ የማትሰጭኝ? ለምን አትረጅኝም? አብርሽ ላንቺ ደስታ የሚሰጥሽ ሰው አይደለም። ከኔ ጋር ብትሆኚ የበለጠ ደስተኛ ትሆኛለሽ።
ከሱ ይሻላል አይደል?
በጣም።
አይሽ በጣም እያልሽኝ ነው።
ይልቅ አሁን እናት የምትለውን በልና ልሄድበት።
እንዲህ እናድርግ፣ እንዲህ እናድርግ። ስሚ ልንገርሽ፣ ስሚኝማ።
ምንም አልሰማም። በቃ።
አንዴ አዳምጪ፣ አንዴ አዳምጪ፣ አዳምጪ። የምፈልገው ጊዜ
እኔ ባንተ የተነሳ አልሞት አልኩ።
ጊዜ እንድትሰጪኝ ብቻ ነው።
ልትገለኝ ነው?
እንዴ ምን አንቺ የመገልሽ በምን አንጀቴ ነው የምገልሽ?
የምገልበት ምን አይነት መፍትሄ ልስጥ? ማለት ላመቻችልህ?
እንዴት ነው
ከዚህ በላይ ምን ትፈልጋለህ?
አንድ እድል ብቻ እስኪ ልንገርሽ፣ የእውነት እኔ ከአብርሽ በላይ ደስተኛ አደርግሻለሁ።
አልፈልግም።
እሱ ከሚያደርግሽ በላይ ደስተኛ
አያስፈልገኝም። ደስታ ያለው እሱ ጋር ነው። ሺህ ጊዜ ነው እንደምልህ።
አይደለም።
ወይኔ።
አይወድሽም። ስሚኝ ሩት፣ አይወድሽም።
አልሰማህም።
አይወድሽም።
እሰይ እንኳን አታሳዝነኝም።
አላሳዝንሽም እንዴ? ለአንቺ ደስታ ስል እኮ ነው እንደዚህ የምሆነው።
ዳኒ ያመሃል እንዴ? እሷ እስቲ እሷን እንኳን ስማት፣ ስማት እስቲ ለእሷ እስቲ አንዳንድ ያስብላት።
ከእሷ ጋር ምን አለኝ?
ምንም አያምርብህም።
ከእሷ ጋር ምን አለኝ?
ነው ልሂድ።
አይ ቆይ ዳኒ፣ ምንድን ነው ማለት ምንድን ነው ሀሳብ?
ቁጭ በይ። ስሚ፣ ተረጋጊ።
እሺ ልቀቀኝ፣ ወደዛ ዞር በል።
ለምን እንደዚህ የምታደርጊ?
ዳኒ።
ለምን እንደዚህ የምታደርጊ?
ዳኒ፣ ዳኒ ግን ያመሃል እንዴ?
ምን አደረኩ?
ቆይ ምንድን ነው እየፈጠርክ ያለው?
ምን ፈጠርኩ?
እኔ ጋር ነኝ እንዴ እዚህ ጋር የምታስቀምጠኝ?
ምን አደረኩኝ?
ምን አደረኩ ማለት ነው?
ካለው እኔ ምን ላድርግ? አንቺ ከአብርሽ ጋር ደስተኛ አይደለሽም። እኔ ከእሷ ጋር ብሆን ደስተኛ የአንቺ ልብ እኔ ጋር
አይደለም፣ የሆነ ነገር
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሀያት ቤተሰቦች እንዴት ናችሁ? በያላችሁበት ሰላም እንደምትሆኑ ተስፋ አደርጋለሁ። ውድ የቻናሌ ተከታታዮች አብራችሁ ስላላችሁ ከልብ አመሰግናለሁ። ለቤቱ አዲስ ከሆናችሁ ደግሞ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት ጋበዝኳችሁ ማለት ነው። ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ። እሱም ምንድን ነው ካላችሁኝ ሰሞኑን ያለው የጥንዶቹ ምስቅልቅል በናብርሽና ሩታ ማለት ነው። በናብርሽና ሩታ መካከል ገብቶ ችግር እየፈጠረ ያለው ያለፈ ህይወት አለኝ፣ ስለዚህ መቀጠል ያለብሽ ከኔ ጋ ነው፣ ከአብርሽ ጋር መሆን የለብሽም እያለ ከራስ በላይ ሰማይ ብሎ ግምጭጭ ያለው በትቢት እቤት ድረስ ሄዶ በትቢት እየረበሻቸው ያለው ነው የምለው። መቼም እኔ ሌላ ምንም አልልም። ያለፈ ህይወት ያለፈ ነው አይደል? ዛሬ እነሱ ብዙ ነገር ተጉዘው ብዙ ነገር አሳልፈው ነገር ቤተሰብ ጋር ደርሶ ሽማግሌ ተልኮ አብረው እየኖሩ ነው። ዛሬ ላይ ነው ወይ እሷን የእሱ ማድረግ ትዝ ያለው? እስከ ዛሬ የት ነበር የሚለው ጥያቄ ነው። ምክንያቱም ዳኒ እያደረገው ነገር ትክክል አይደለም። ንቄት ነው ይሄ። ትቢት ትቢት፣ ወይ ትቢት እንዴ! ሰው እንዴት ወይ እኮ የእሷ ቤት ብቻ አይደለም እኮ አንድ ሴት ከባሏ ጋር የምትኖርበት ቤት ፈልጌ በቃ እወድሻለሁ ብሎ አበባ ይዞ መሄድ ከዚህ በላይ ምን አይነት ትቢት አለ? ትቢት ነው የምር። እኔ ይሄን ነገር ሳይ ድራማ ነው ወይም እንድል አድርጎኛል። ምክንያቱም በዚህ ልክ ድራማ ካልሆነ እንዴት ሊዳፈር ይችላል? ምንም የሱ ብትሆን ምንም አይነት ህይወት ቢያሳልፉም ዛሬ ያለችው ከሌላ ሰው ጋር ነው። ቤቱም ወንድ አለበት አይደል? ከወንድ ቤት እንዴት በዛ ልክ ሰው ተዳፍሮ እቤት ገብቶ ያን ያክል መዝናናት ከኔ ጋር ሁኚ ያን ያክል መልስ በሰው ቤት ማለት ነው። እና ይህን ነገር ሳይ ድራማ ነው እንድል አድርጎኛል። ካልሆነ እንዴት በዚህ ልክ ይዳፈራል በሚለው ማለት ነው። አብርሽስ እንዴት በዛ ብቻ ገፍትሮ ማስወጣቱ ብቻ ምን ያክል ትዕግስተኛ ባይሆን ነው ድራማ ካልሆነ እንደዚህ የሚያደርገውም ብያለሁ። ምክንያቱም ማንም ወንድ ደሙ ነው የሚፈላው በሚስቱ የመጣ ሰው ማን ነው እስኪ የሚላቀቀው? እና እኔ እንጃ ብቻ ያወዛግባል ሁኔታው። ብዙ ተመልካቾችም በተለይ በዛሬው ቪዲዮ ላይ ድራማ ነው እየሰሩ ያሉት፣ ድራማ ነው፣ እውነት አይደለም። እንደውም የድራማውን ስም ርዕሱን ስሙን አፋጀችኝ አፋጀችኝ ብላችሁ ሰይሙት ሁላ የሚሉ አሉ comment ላይ ማለት ነው። እና አዎ ድራማ ከሆነ ስሙ ይመጥነዋል፣ አፋጀችኝ የሚለው ስም። እና guys የዳኒ ድፍረት እኔ እንጃ ብቻ መጨረሻውን የምናይ ይሆናል እንግዲህ ያልቃል፣ አንድ ቀን ሳያልቅ አይቀርም። ድራማ የሆነ ሀቅ ይሁን የምናየው ነው። ዛሬም ደግሞ ሩታን በጽጌ ቤት ጠርታ በነዳኒ ቤት ጽጌ እና ዳኒ አብረው አይደል የሚኖሩት? እና ሩታን ጠርታት ከዳኒ ጋር ተመካክረው መጀመሪያ እንግዲህ ቪዲዮ ላይ እንደምናየው ማለት ነው። በቃ ሩታም ትምጣና ይቅርታ ተባባሉ፣ ያለፈ ነገር አልፏል እና አብርሽም እሱን ደግሞ ሄደን እናሳምነዋለን ከተባባሉ በኋላ ሩታ ስትመጣ ሌላ ነገር ነበር ዳኒ እያወራ የነበረው። እግሯ ስር ወድቆ እኔ እሻልሻለሁ፣ እኔ እሻልሻለሁ፣ ወይኔ ጉዴ፣ እኔ እሻልሻለሁ፣ ከኔ ጋር ሁኚ፣ ከእሱ ጋር ደስተኛ አይደለሽም፣ እኔ ጋር ሁኚ እያለ ነበረ የነበረው ማለት ነው። እና ተንበርክኮ ሩታን ምን እያለ እንደነበረ እንግዲህ አይታችሁ ከሆነ ቪዲዮውን እየለመነ ነበር ማለት ይቻላል። ከእሱ ጋር ሳይሆን ደስታሽ ከኔ ጋር ነው፣ ከኔ ጋር ሁኚ፣ እኔ ከጽጌ ጋር ሆኜ ደስተኛ አልሆንም፣ አንቺም ከአብርሽ ጋር ሆነሽ ደስተኛ አትሆኝም። ስለዚህ አብረን መሆን አለብን። እኔ ገረመኝ ጽጌን እንኳ በቃ ትንሽ ለጽጌ እንኳ ክብር የለውም ወይ ነው ያልኩት። እሷ እዚህ ጎን ተቀምጣ እዚህ ቁጭ ብሎ ሌላ ሴት ይለምናል። እና ከዚህ ከዚህ አንጻር ድራማ ነው እንድል አድርጎኛል። ድራማ ከሆነ ያው ሲያልፍ አለፈ አይደለም፣ ሲያልፍ አለፈ ነው፣ በይቅርታ ይታለፋል በሚለው ማለት ነው። ሀቅ ከሆነ ግን በጣም ከባድ ነው። በጣም የምር በዚህ ልክ disrespect አድርጎ እጎኗ ቁጭ አድርጎ ሌላ ሴት ጋር ማውራት፣ ሌላ ሴት መጀንጀን፣ በቃ እንደዚያ መንበርከክ አይን አውጣነት ነው ብዬ ነው የማስበው። እና ዳኒ ትክክል አይደለም እየሰራህ ያለኸው ነገር፣ የእውነት ከሆነ ትክክል አይደለም። በሰው ህይወት ውስጥ ገብቶ መረበሽ አግባብ አይደለም። የሰውን ደስታ አበላሽቶ እኔ ብቻ ደስተኛ ልሁን፣ የሰውን ደስታ ቀምቼ እኔ ደስተኛ ልሁን ብሎ ማሰብ ራስ ወዳድነት ነው ከልክ በላይ ማለት ነው። እና እንደዚህ አይነት ነገር ትክክል አይደለም ብዬ ነው የማስበው። እንግዲህ አብርሽም ደግሞ ያለበት ሁኔታ በጣም ከባድ ሁኔታ ውስጥ ነው። ዛሬ በረሙ ቤት ቪዲዮ ተለቋል። እያለቀሰ ምናምን በጣም ከባድ ሁኔታ ውስጥ እንዳለ ነው ቪዲዮ የሚያሳየው። እና ያው እንግዲህ ሰላማቸውን ይመልስላቸው ማለት እወዳለሁ። ሌላ ምን ማለት ይቻላል? ሰላማቸውን እንዲመልስላቸው መልካም ምኞቴን እመኛለሁ ማለት ነው guys። እናንተ እስኪ ምንድን ነው ያያችሁት? በእርግጥ ዛሬ ያው comment ላይ ድራማ ነው ዛሬ ሩታ እነ ዳኒ ቤት ከሄደች እነ ጽጌ ቤት ከሄደች በቃ ለየለት ድራማ ነው የሚሉም ብዙ አሉ ማለት ነው። ብቻ ያው ተመልካች ግራ ተጋብቷል። እና እናንተ ምን ትላላችሁ? እስኪ የኔ ቤተሰቦች comment ላይ አስቀምጡልኝ ሀሳብ አስተያየታችሁን። እና ሩታና አብርሽ ደግሞ ሰላም ወርዶ አብረው ሆነው እንድናያቸው መልካም ምኞታችሁን ግለጹላቸው። በቃ የማንም ሰው ቢሆን ክፉ አያስደስትም፣ ደስታቸው ነው ሊያስደስተን። እንግዲህ የዛሬ ቪዲዮ ይሄን ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላም እንደምትሆኑ ሰላም እንድትሆኑ እየተመኘው እንግዲህ ሙቀት ላይ ነኝ እንደምታውቁት ላቤን እየጠረኩ ነው፣ ይቅርታ። ይህን ይመስላል እንግዲህ ዛሬ ማለት የምፈልገው ሰላማቸው ተመልሶ ለማየት ትልቅ ምኞቴ ነው። ዳኒ እንደዚህ አይነት ነገር አታድርግ። ድራማ ካልሆነ ያደረግከው ነገር በጣም የሚደብር ነው፣ በጣም የሚያስጠላ ነው። በሰው ሕይወት ውስጥ አይገባም።
እስከ ዛሬ የት ነበርክ? ዛሬ እዚህ ሲደርሱ ከፍ ሲሉ መጥቶ እኔ ፈልጋታለሁ፣ እኔ እንደዚህ ነኝ፣ እኔ በፊት ነኝ ማለቱ ትክክል አይደለም ማለት ነው። እና ፈጣሪ ልቦና ይስጥህ ማለት እወዳለሁ። ውድ ቤተሰቦቼ ቪዲዮ ማየት ስትጀምሩ like አድርጉ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ቆይታ። ቻው።